ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ሴት እርሻ ናት። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 2 ቁጥር 223፣ ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁንም በፈለጋችሁት ሁኔታ ድረሱ። በቁርአን አምላካችን አላሁ ሱብሓነሁ ወተዓላ ወንድ ለሴት ልብስ እንደሆነ እንዲሁ ሴት ለወንድ ልብስ እንደሆነች ይነግረናል። ቁርአን ምዕራፍ 2 ቁጥር 187፣ በጾም ሌሊት ወደ ሴቶቻችሁ መድረስ ለእናንተ ተፈቀደላችሁ፣ እነርሱ ለእናንተ ልብሶች ናቸው፣ እናንተም ለእነርሱ ልብሶች ናችሁ። እዚህ አንቀጽ ላይ ወንድ ለሴት ሴት ለወንድ ልብስ ናቸው ሲል በፍካሪያዊ ሀፍረትን፣ ነውርንና ገበናን መሸፈኛ ማለት እንጂ በእማሪያዊ ወስዶ ጃኬት ወይም ቀሚስ አሊያም ሱሪ ማለት አይደለም። በተመሳሳይ ሴት ለወንድ እርሻ ናት። ቁርአን ምዕራፍ 2 ቁጥር 223፣ ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁንም በፈለጋችሁት ሁኔታ ድረሱ። መቼም ቂል የሆነ ሰው ካልሆነ ሴት ለወንድ እርሻ ናት ሲባል ሞፈርና ቀንበር አዋዶ የሆነው የጓሮ አትክልት አሊያም ሰብል ናት ማለት እንዳልሆነ እሙንና ቅቡል ነው። ቃሉ የወከለው እሳቤ እማሪያዊ ሳይሆን ፍካሪያዊ ነው። የሴት ልጅ ማህፀን ዘር የሚዘራበት እርሻ ሲመስል፣ የእንስት ማህፀን ላይ የሚገናኘው የተባዕት ዘር ህዋስ ደግሞ ገበሬ እርሻ ላይ የሚዘራው ዘር ተመስሏል። ወንድ ዘሩን ዘሪ ሲሆን፣ ሴት ያንን ዘር የምታፈራበት እርሻ ናት። ምክንያቱም አንድ ገበሬ እርሻው ላይ ከዘራ በኋላ ዘሩ ዳብሮ ለፍሬ የሚበቃው በእርሻ ውስጥ እንደሆነ ሁሉ አንድ ተባዕትም አንድ እንስት ማህፀን ውስጥ ዘሩን ተገናኝ ሆኖ ከዘራ በኋላ ሂደቱ ሁሉ ተከናውኖ ለፍሬ የሚበቃው ማህፀን ውስጥ ስለሆነ ነው። በማህፀን ውስጥ በመፍሰስ የሚዘራው ዘር የተንጣለለ ደካማ ውሃ የሆነው የፍትወት ህዋስ ነው። ይህም ህዋስ በተጠበቀ መርጊያ በእርሻው ውስጥ ለፍሬ እስኪበቃ ይቆያል። ቁርአን ምዕራፍ 56 ቁጥር 58፣ በማህፀኖች የምታፈሱትን አያችሁን? ቁርአን ምዕራፍ 56 ቁጥር 63፣ የምትዘሩትንም አያችሁን? ቁርአን ምዕራፍ 32 ቁጥር 8፣ ከዚያም ዘሮቹን ከተንጣለለ ከደካማ ውሃ ያደረገ ነው። ቁርአን ምዕራፍ 23 ቁጥር 13፣ ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው። ታላቁ የቁርአን ሙፈሲር ኢብኑ ከሲር የኢብኑ አባስን ረዲየላሁ አንሁ ንግግር ዋቢ በማድረግ የፈሰሩት በዚህ መልክና ልክ ነው። ተፍሲሩል ኢብኑ ከሲር ምዕራፍ 2 ቁጥር 223። ንግግሩ ሴቶቻችሁ ለእናንተ እርሻ ናቸው የሚለውን ኢብኑ አባስ እርሻ የሚለው የእርግዝናን ቦታ ነው ብሏል። ሴትና ወንድ የሚለው የጾታ መደብ የፍትወት ሕዋሳችንን ታሳቢ ዋቢ ያደረገ ቢሆንም ነገር ግን አጠቃላይ ስብዕናችንን እንደሚያሳይ ሁሉ በተመሳሳይ እርሻዎቻችሁ ማለት ሴቶቻችሁ ማለትን ይይዛል። እርሻ ዘር የሚዘራበት እንደሆነ ሁሉ ሴትም ዘር ስለሚዘራባት እርሻ ተብላለች። እርሻችሁንም በፈለጋችሁት ሁኔታ ድረሱ የሚለው አንቀጽ የወረደበት ሰበቡ መዲና ላይ የነበሩ አይሁዳውያን ማንም የሚስቱን ሀፍረት በጀርባ በኩል ተራክቦ ያደረገ ልጁ ጠንጋራ ወይም ሸውራራ ይሆናል የሚል የተንጋደደ መረዳት ስለያዙ ነው። ጃሚዕ ትርሚዚ መጽሐፍ 47 ሐዲስ ቁጥር 3245 ከጃቢር ኢብኑ ሙንከዲር ሰምቶ እንደተረከው አይሁዳውያን ማንም የሚስቱን ሀፍረት በጀርባ በኩል ተራክቦ ያደረገ ልጁ ጠንጋራ ይሆናል አሉ። ከዚያም አላሁ ስብሓነሁ ወተዓላ ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁንም በፈለጋችሁት ሁኔታ ድረሱ የሚለውን አንቀጽ አወረደ። በፈለጋችሁ ሁኔታ ማለት በጀርባ በኩል ተራክቦ doggy sex ማድረግም ክልክል አይደለም ማለትን ይጨምራል። ያ ማለት በመቀመጫ በኩል ተራክቦ ማድረግ ይቻላል ማለት እንዳልሆነ ለማሳየት እዚያው አውድ ላይ አላህ ካዘዛችሁ ስፍራ ተገናኟቸው በማለት ይናገራል። በመቀመጫ ተራክቦ ማድረግ ሐራም ነው። ሐራም ብቻ ሳይሆን ኩፍሩል አስገርም ነው። ቁርአን ምዕራፍ 2 ቁጥር 222 ንጹህ በሆኑም ጊዜ አላህ ካዘዛችሁ ስፍራ ተገናኟቸው። ጃሚዕ ትርሚዚ መጽሐፍ 1 ሐዲስ ቁጥር 135። አቢ ሁረይራህ ረዲየላሁ አንሁ እንዳለው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ማንም በሐይድ ላይ ካለች ሴት ወይም በመቀመጫዋ በኩል ተራክቦ ቢያደርግ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው ክዷል። እዚህ ድረስ ከተግባባን የጴጥሮስ ተማሪ የሮሙ ክሌመንት ሴት እርሻ እንደሆነች አበክሮና አዘክሮ ይናገራል። ቀለሜንጦስ ምዕራፍ 10 ቁጥር 50 አንቲ ገራሃት ዕቀቢ ርእሰኪ ወኢትደምሪ ዘርአ ነኪር እንዘ ሁሉ ዘይናዘዘኪ ሐዘነኪ ሶበ ከመዝ ዘርኢኪ ብሩክ ውእቱ። ትርጉም አንቺ እርሻ ራስሽን ጠብቂ፣ ሌላ ዘርን አትጨምሪ። የሚያጽናናሽና ከሐዘንሽ የሚያረጋጋሽ ባልሽ ብቻ ነው የሚል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ የአዲስ ኪዳን መጽሐፍት ቀኖና 35 ናቸው። የአዲስ ኪዳን መደበኛ የቀኖና መጽሐፍት 27 ሲሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ መጽሐፍት ተጨማሪ ቀኖና 8 ናቸው። ከስምንቱ አንዱ መጽሐፈ ቀለሜንጦስ ነው እና ቀለሜንጦስ ሴትን እርሻ ሲል ሞፈርና ቀንበር አዋዶ የሆነው የጓሮ አትክልት አሊያም ሰብል ናት ማለቱ ነውን? በጣም ስመጥርና ገናና የአዲስ ኪዳን አራት ዕደ ክታባት መካከል ኮዴክስ ኤፍራኢሚ ኤፍሬም ሲሆን በ450 ድህረ ልደት ያዘጋጀው ሶርያዊው ኤፍሬም ነው። ይህ የሶሪያ ኤጲስቆጶስ ድንግል ማርያምን እርሻ እንደሆነች አስረግጦና ረግጦ በውዳሴ ማርያም ላይ ይናገራል። ውዳሴ ማርያም ዘማክሰኞ ቁጥር 4 አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት። ትርጉም ዘር ያልተዘራባት እርሻ አንቺ ነሽ፣ የሕይወት ፍሬ ከአንቺ ወጣ። እዚህ አውድ ላይ ዘር የተባለው የወንድ የዘር ሕዋስ ነው። ድንግል ማርያም ኢየሱስን ስትጸንስ የወንድ የዘር ሕዋስ የሌለው ቢሆንም በተፈጥሯ የወንድ የዘር ሕዋስ የሚዘራበት ማህፀን ስላላት እርሻ ተብላለች። እና ድንግል ማርያም ሞፈርና ቀንበር አዋዶ የሆነው የጓሮ አትክልት አሊያም ሰብል ናትን? ሩቅ ሳንሄድ አማንያን እርሻ ተብለዋል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 እናንተ የእግዚአብሔር እርሻ ናችሁ። መልሳችሁ ወይ ወሂድ ደግሞ ይሄ ቀላል ነገር እኮ ነው። እርሻ ናችሁ ሲለን የጓሮ አትክልት ናችሁ ማለት ሳይሆን ልባችን በእርሻ ተመስሏል፣ ቃሉ ደግሞ በዘር ይመሰላል። ይህ እንዴት አይገባህም ትላላችሁ።
ለራስ ሲቆርሱ አያሳንሱ ነገር ነው። ከላይ ያለውንም በዚህ ቀመር ተረዱት። አመድ በዱቄት ይስቃል እንዲሉ የአላህ ንግግር ላይ ስትስቁ እና ስትሳለቁ ትውፊት ላይ ሴት እርሻ እንደሆነች ኩልልና ጥርት ብሎ ተቀምጧል። ለነገሩ ባይብልና ዋልድ ሴት ደካማ ፍጥረት ናት፣ በተፈጥሯ ደካማ ናት፣ የሰማችውን ሁሉ ሳታመዛዝን አሜን ብላ ትቀበላለችና ይለናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ቀለሜንጦስ ምዕራፍ 2 ቁጥር 14። ሴት በተፈጥሯ ደካማ ናት፣ የሰማችውን ሁሉ ሳታመዛዝን አሜን ብላ ትቀበላለችና። አላህ ሂዳያ ይስጣችሁ፣ ለእኛም ጽናቱን ይስጠን። ከአቃቤ እስልምና ወሂድ ዑመር።